ብዙ ነገሮችን አብረን አሳልፈናል። ብዙ መከራ፣ ብዙ ችግሮችን አብረን አሳልፈናል። እሱ ብቻውን አይደለም እዚህ የደረሰው፣ እኔም ብቻዬን አይደለም እዚህ የደረስኩት። ለሱ ማደግ እኔ ነኝ፣ ለኔ ማደግ ደግሞ እሱ ነው። ሁሉንም ነገር ተጋግዘን ነው እዚህ ደረጃ ላይ ልንደርስ የቻልነው። ገባ? ከማደጋችን ከሌሎቹ ነገር ባሻገር እንኳን ይህንን ፍቅር ምን ያህል ዋጋ ከፍለንበታል። እኔም እሱም፣ እኔ ብቻዬን አይደለም ይሄን ዋጋ ከፍያለሁ ብዬ ማለትም አልችልም። ገባ? ሁሉም ነገር እንደ ቀልድ የሆነ አለ አይደለ? እስከዛሬ ዝም ብዬ የሆነ ብቻ ይደብራል። ማለት ነገሮችን አስገድጄው ነበር እንዲያብሬው የሆንኩት ወይም ደግሞ አብሮኝ እንዲሆን ያደረኩት በግዴታ ነበር እንዴ ብዬ እንዳስብ አድርጎኛል።
አይደለም።
ማለት ለምን አስፈለገ? ገባ እምልህ በቃ ወደኋላ መመለስ እኮ ከፈለገ የኔን time ማጥፋት አልነበረበትም። የኔን ጊዜ ብዙ ነገሬን ነው መስዋዕት ያደረኩበት ይሄንን life ገባ በጣም በብዙ ተጎድቼበታለሁ። ብዙ ነገሬን አጥቼበታለሁ። እሱ ግን ሁሉም ነገር እንደ ቀልድ ነው በትኖት ሄደው ገባ እንደ ቀልድ ነው ሁሉም ነገር ያየው። ልክ ነህ። እኔ ራሴን በዛ ልክ መጉዳት ላይኖርብኝ ይችላል። ግን ደግሞ የሆነ አለ አይደለ ለአንድ ሰው የሰጠው ትልቅ ቦታ አለ። እኔ አሁን ለሱ በጣም ትልቅ ቦታ አለኝ ከልቤ ብዙ ነገሮችን መስዋዕት አድርጌያለሁ ለሱ ብዬ ገባ። እነዛን ነገሮች ምንም ዋጋ አልሰጣቸውም። እንደ ተራ ነገር ነው የቆጠራቸው እና ያ ነገር ደግሞ በጣም የኔን ስሜት ጎዳው፣ ልቤን በጣም ሰበረው። ጭራሽ እንደገና እኔ ጥፋተኛ እንደሆንኩ ነው እኔ ላይ ነው የሚፈረደው። የሱ ብቻ አይደለም፣ ብዙ ሰዎች የሚያወሩት ነገር እኔ ጥፋተኛ እንደሆንኩኝ ነው። ምን ያህል እሱ ልክ ቢሆን ነው እኔን ጥፋተኛ ለማድረግ እኔን ለመውቀስ በዚህ ያህል ሞራል በዚህ ያህል ልክ እኔን ለመውቀስ የትኛው ምንድን ነው እንደዚህ ያነሳሳቸው? ማለት እሱ ትክክል ነው ወይ? በቃ ትክክል ነው ማለት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ናችሁ? ደህና ነኝ አልሐምዱሊላህ። እንግዲህ ሩታ እንደሰማችኋት ነው ማለት ነው አብርሽ እንዲከዳትና እንደተለያዩ እና ደግሞ ሰርጋቸው አንድ ወር እንደቀራቸው ነው ማለት ነው። እንግዲህ ረሙ ጋር እያወራች ያለችው ግን እነሱ እውነት ለመናገር ማለት ነው እነሱ ድራማ እየሰሩ ነው። በጎን በጎን የሆነ ቦታ በአንድ ተሰብስበው እየሰሩ ነው። እንደዚህ በቃ ተመልካችን እንደዚህ ያው እነሱ ስራቸው ነው። ግን አሁን አንዳንዶች እውነት ይመስላቸዋል። ሲጀመር ሩታ የአብርሽ ፍቅረኛም አይደለችም፣ ፍቅረኛውም አይደለችም ሲጀመር ማለት ነው። ያው ለስራ ብለው ነው እና አሁንም ደግሞ ተመካክረው በራሳቸው እንትን ነው የሚሉት። ግን በቃ አሁን ሁሉ ጊዜ ማናት ይቺ ሩታ እንዲያለቀሰች በቃ እና ስታለቅስ እንደዚህ ስታስመስል ምናምን አብዛኛዎቹን የመዳም ቅመሞች ነው የሚባለው፣ የመዳም በጎች እንዴት አለቅሳላችሁ እንዴ? እውነት እንኳ ቢሆን እናንተ ምን አስለቀሳችሁ? እንደ የእውነት እንኳ ያኔ የእውነት እንኳ ፍቅረኛሞች ሆነው ቢለያዩ እናንተ ምንድን ነው የሚያስለቅሳችሁ እንዴ? እነሱ ስራቸውን እየሰሩ አይደል እንዴ? እናንተ ምን ቤት ናችሁ? መዳም ቤት ነው አሁን በቲክቶክ ላይ በቃ ሩታ እንደዚህ ሆነች፣ ሀይሚ እንደዚህ ሆነች፣ እንትና እንደዚህ ሆነች እያላችሁ ራሳችሁን አትጉዱ ማለት ነው። እነሱ ስራቸውን እየሰሩ ነው፣ እየተመካከሩ አንድ ቤት ይመካከሩና ከዛ ያው ሲቀረጹ መቼም ለእኛ ሊያሳዩን አይችሉም። ያኔ ስራውን ብቻ ነው እንጂ የሚያሳዩን ማለት ነው። እና ከጀርባ ያለውን ህይወታቸውን እኛ አናቅም። አንዳንድ ልጆች ዝም ብላችሁ ራሳችሁን አትጉዱ። በቃ ብልጥ መሆን አለባችሁ። ዶላር እንግዲህ ዩቱብ ታያላችሁ፣ ብዙ ተመልካች ስላለ ብዙ ነው የሚከፈላቸው። ስለዚህ እንኳን ይህን አይደለም ሌላ ነገር ያስደርጋል ማለት ነው ያኔ እና አንዳንድ ልጆች ዝም ብላችሁ በቃ እንደዚህ ነው ሩታ እንደዚህ ከሆነች እንትና እንደዚህ ከሆነች እያላችሁ ራሳችሁን አትጉዱ። እነሱ ስራቸውን እየሰሩ ነው። ሲጀመር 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 ማለት ነው አብርሽ ሩታን የእውነት ፍቅረኛው አይደለች። አሁን መጀመሪያ ተጋብ ቤተሰብ አስጠየቁ ምናምን ላይምሰል ማለት ነው። የእውነት ያኔ የእውነት የምር እንደዛ ቢሆንና የእውነት ትክክለኛ ፍቅረኛው ብትሆን እንደዚህ እሱ ሰርግ ሲመጣ 15 ቀን እዛ ያለችው አዲስ አበባ ነበር፣ ሌላ ሰው ጋር ነበር የተቀመጠችው። እና በቃ እነሱ ተመካክረው ስራቸውን እየሰሩ ነው ባጭሩ ማለት ነው። ፍቅረኛው ምንም አይደለችም፣ ለስራ ነው። ቢሆን እንኳ እውነት እንኳ ቢሆን እናንተ ራሳችሁ መጉዳት የለባችሁ የመዳም ቅመሞች ማለት ነው። በዛ ላይ ደግሞ ብራችሁ አንዳንድ ጅሎች አላችሁ፣ ብራችሁን እያዋጣችሁ ለ YouTuber እንዴት ሰው አረብ ቤት እየተቀጠቀጠ አረብ ቤት እየለፋ ለ YouTuber ብር ያዋጣል እንዴ?
እማችኋል እንዴ? የእናንተን እጥፍ እጥፍ እኮ ነው የሚከፍላቸው፣ ዶላር በዶላር እኮ ነው የሚከፈላቸው። እና ቢያንስ በቃ ቅንጭላታችሁ ስራ ባካችሁ። በስመ የአረብ ሀገር ሴት እኛንም አታሰድቡን። በቃ አይደለ በቃ ለሁሉ ነገር የዋህ አትሁኑ። መርዳት መስጠት፣ ብራችሁን ማውጣት ከፈለጋችሁ የሚወጣ እኮ ብዙ አለ አይደል እንዴ? ምን ሀገራችን በጣም ችግር ነው። ምስኪን ሞልቷል፣ በየቦታው ራብ አለ፣ ምን አለ። በቃ ለእነሱ እርዱ፣ ብራችሁን ስጡ። የኔ በቃ አጅር ታገኙበታላችሁ። ይሄ ግን የምታወጡት ብር ግን እናንተም ተጎድታችሁ ለእናንተ ለራሱ ማለት ፈጣሪ ይጠይቃችኋል። ብራችሁን ያላግባብ እያወጣችሁ እናንተ ማውጣት የለባችሁ ለምስኪንና ለምስኪን ብቻ ነው። ከዛ ውጭ የእናንተ እጥፍ እጥፍ ነው እነዚህ የሚያገኙት። በዛ ላይ ሀገራችሁ ላይ እየተሞላቀቁ እንደ ልባቸው እየኖሩ ማለት ነው። አረ በፈጣሪ ቅንጭላታችሁ የት ነው ግን? በቃ አንድ ጊዜ ሀይሚ ደጋፊ ነኝ፣ አንድ ጊዜ የሩታ ደጋፊ ነኝ፣ አንድ ጊዜ እንትና ደጋፊ ነኝ እያላችሁ ወላሂ ብራችሁን ለማንም አታባክኑ፣ ለማንም ማለት ነው። ነገ ጧት ትጸጸቱበታላችሁ። ሀገር ስከዱ ይጸጽታችኋል። ያወጣችኋት ሳንቲም ሁሉ በቃ እንዲቆጫችሁ ነው የሚሆነው ማለት ነው። እና በቃ የምታወጡበትን ነገር እወቁ። ለሚስኪን ስጡ። በቃ ክርስቲያንም ከሆናችሁ በእምነታችሁ ታገኙበታላችሁ፣ ሙስሊሞችም እንደዛው ማለት ነው። ስንት የሚረዳ ያለ ሀገራችን በቃ ላጥቁጡ ለሆነ ላልሆነው፣ ኧረ በጣም ነው የሚያስጠላው።